ጤናማ የፍቅር ግንኙነት እንዴት መመስረት እንችላለን? ውድ የፍቅር ቤተሰቦች፣ ፍቅር ሲጀምር እንዴት ደስ ይላል። ዛሬም ተገናኝቶ ነገን መናፈቅ፣ ጠዋትም ማታም በእውንም በህልምም ስለምንወደው ማሰብ። አንዳንዱ ፍቅር ግን seasonal ነው፣ ወቅታዊ። አፈቀርኩ እያለ ጓደኛ በወቅቱ ይቀያይራል። ከአንዲት ፍቅረኛው ፍቅር ደጋግሞ ሊይዘው ሲገባ ወረተኛ ይሆናል። መሰረት ያለው ግንኙነት እንዲኖረን የሚከተሉትን አራቱን መሰረታዊ ነገሮች ልብ ልንል ግን ይገባል። አንደኛ፣ ለፍቅረኛችን አድናቆትና ክብር ልንሰጥ። ይነስም ይብዛም የሚደረግልሽን ጥረት አድንቂ። አንተም እንደዛው ልታገኝህ የምትጥረውን ሁሉ አድንቅላት። ለፍቅረኛችሁ ዋጋ መክፈሏን በዝምታ አትለፉ፣ በተለይም ጥሩ quality ዎቿን። ሁለተኛው አስፈላጊ ፍላጎታችሁን መጠናናት፣ አዳዲስ ነገሮችን በጋራ መሞከር፣ ወጣ ብላችሁ ቦታዎችን ብትጎበኙ ፈታ ብላችሁ ራሳችሁን እንድትገልጹ የሚያስችል እድል ይሰጣችኋል። ይህ ምንም ሊሆን ይችላል። በጋራ ሁለታችሁ የምትወዱትን ነገር ማድረግ። ጊዜ፣ ግጭትና ችግር የሰውን ማንነት ያሳውቃል። ከፍቅረኛሽ በቦታ ከተራራቃችሁና በአጭር ጊዜ ብዙ ለማወቅ ከፈለግሽ በተለያየ ርዕስ አውሪው። በአካልም ይሁን በስልክ ራሱን እንዲገልጽ ማድረግ ብቻ ሳይሆን አንቺም ራስሽን አሳውቂው። ሲመቸው ሲጠራሽ ለምትሄጂ በሌላ post እንመለሳለሁ። ጥሩ ጓደኝነት፣ የፍቅር ግንኙነት ለመመስረት ስናስብ ሶስተኛው ማወቅ ያለብን ጥፋታችሁን አምናችሁ በመቀበል ይቅርታ መጠየቅን መለማመድ። ይህ ለዘላቂ የፍቅር ግንኙነት ወሳኝ ነው። ኃላፊነት መውሰድን ልንማማር ይገባል። አንዳንዴ እውነት የሚናገረውን እየገፋን በወሬ ለሚያሰምጠን እንሸንፋለን። አራተኛውና ዋናው ፈሪሃ እግዚአብሔር ያለው ሊሆን ይገባል። የሚወድሽ የሚያከብርሽን በፍቅር አግኝተሽ ደስ ብሎሽ ፍቅርሽን ስታጣጥሚ ግንኙነቱ ወራት ሲያስቆጥር የሚለወጠው የግድ በመሰለቻቸት ብቻ ላይሆን ይችላል። ለውጡ ለምሳሌ በትምህርት ቦታ ቢቀይር፣ በስራ ምክንያት፣ በስራ ቦታ ደረጃ፣ በተለያየ ምክንያት ሊሆን ይችላል። በቆይታም ከጊዜያዊ ደስታ የነገ ህይወት ምን ሊመስል እንደሚችል ማሰብም እንጀምራለን። ከሁለት አንዳችን ጋር ችግር ካለ ፍቅር በነበረበት አይዘልቅም። የፍቅር ግንኙነት ጤናማ ሆኖ እንዲቀጥል ስለ ግንኙነታችሁ መወያየት ወሳኝ ነው። መወያየት በጣም ወሳኝ ነው። በትዳርም ይሁን በፍቅር ግንኙነታችን እንዴት እየሄደ እንደሆነ ማወቅን ማስተካከልን ይሻል። ለመወያየት በፈራን ቁጥር ችግሩ ሲንከባለል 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 ይቆያል እንጂ ጊዜ አይፈታውም። ይህንንም ሳንለይ ከተጋባን ወደ ፍችም ልናመራ እንችላለን። ስለዚህ ይህ ለፍቅር ጓደኝነት ብቻ ሳይሆን ትዳር ለምንገኝም ጭምር ማለት ነው። የምንነጋገረው ይሄ የግድ romantic ጉዳዮችን ብቻ ላይሆን ይችላል ማለት ነው። የህይወት ጉዳዮች ይኖራሉ። በጋራ መኖር ሲጀምር በእነሱ ዙሪያ በሳምንት አንድ ቀንም ጊዜ ያስፈልጋል። ችግር ሲፈጠርስ ምን ልናደርግ ይገባል? በተደጋጋሚ እንደገለጽኩት ግጭት ሲፈጠር በአግባቡ ከተፈታ የፍቅር ግንኙነት የማጠንከር ኃይልና የመተዋወቅ እድልን መፍጠሩ ሊዘነጋ አይገባም። ህይወት ያማረ መኝታ ሆኖ ደስታን ብቻ አይሰጥም። መሰረት ያላቸው የሆኑ በይሆናል ሀሳባችንን የሚሰርቁ የዕለት ዕለት የኑሮ ውጣ ውረዶች አንዳችን ላይ የሚያመጣው ለውጥ በቀጥታም ይሁን በተዘዋዋሪ ፍቅረኛችን ላይ ተጽዕኖ ሊያሳድር ይችላል። ግጭትን በወጉ ለመፍታት መተማመንና በሌላው ጫማ መራመድን ልናስብበት ይገባል። ለመግባባትና ግጭትን ለመፍታት ግልጽ ውይይት ወሳኝ ነው። በተለይ ወሳኝ የሆኑ ርዕሶችን ስንነጋገር፣ ይህንንም የምንናገረው በግጭት ሰዓት ሳይሆን ቀድመን ነው። ያለመግባባት በወቅቱ መፍታት አንድ፣ ችግርን ሳይፈቱ ለረጅም ጊዜ መቆየት ሌላ መዘዝ ያመጣል። ሁለት፣ ስሜታዊ ሆነን ወደ ውይይቱ ከመግባትም አንደኛው ለጊዜው ዞር ቢል አይከፋም። የአፍ ወለምታ በቅቤ አይታሸምና። ሌላው ችግርን ስለመፍታት ስናስብ ማወቅ ያለብን ሁለታችን ሁለት ሰው ነው ወደ አንድ ህይወት የሚመጣው። ስለዚህ እሱ ሌሎች ቤተሰቦች አሉት፣ አንቺ ሌላ ቤተሰብ አለሽ። አስተዳደጋችን ይለያል። ስለዚህ ቤተሰቦቹ ችግርን እንዴት ሲፈቱ እያየ እንዳደገ ብትጠይቂው ለወደፊት መፍትሄና ዛሬ የሚይዘውን አቋም ያሳውቅሻል እና ጠይቂው። ማድመጥ ትልቅ ችሎታ ነው። በተለይ በግጭት ሰዓት እሱ ሲናገር ራሳችንን ምን መልስ እንደምንሰጥ ካሰብን ኢጎ ነግሶብናል ማለት ነው። የክርክሩ አሸናፊ ለመሆን እንጂ የተሻለ ሀሳብ ለመቀበል አልተዘጋጀንም ማለት ነው። ግልጽ ውይይት፣ የምትፈልጊውን በተለይም የህይወት ግብ ብለሽ ያስቀመጥሽውን በግልጽ ልትናገር ይገባል። በእኛ ባህል በመሰለኝ ግጭት እንዳይፈጠር ፊት ለፊት ለመነጋገር እንፈራለን። ያው ይሄ ላንቺ ነው። በተለይ ተነጋግራችሁ የተዘጋ ፋይል አትክፈች፣ አትቆስቁሽ። በተለይ ሴቶች ብዙውን ያለፉ ግጭቶች በ emotion ስለምታገናኙ የማስታወስ ኃይላችሁም ከፍተኛ ስለሆነ ያለ ቦታው ማንሳት ግጭትን ለመፍታት አያግዝምና አስቡበት። በተወሰኑ ርዕሶች ላለመግባባት መግባባት ይቻላል። በተለመደ ርዕስ የትም ለማያደርስ ውይይት ሁሌ ለመከራከር ጊዜ ከመስጠት ያንተ አቋም ይሄ ነው፣ የኔ ደግሞ ሌላ ነው ብሎ ማለፍ ይቻላል። አብራችሁ ቆይታችሁ በቦታ ከተለያያችሁም የተለመደው ውሏችሁ በነበረበት ስለማይቀጥል ራስሽን ለሌላ ምዕራፍ አዘጋጅ። Communication። በዚህ ዙሪያ እንግዲህ በርቀት ፍቅር ዙሪያ ብዙ ሁለት post ስላለ እሱን ተመልከቱ። በድጋሚ ፍቅርን በመቀራረብ በመነካካት ለሚገልጹ አፍቃሪዎች በቦታ መለየት ትልቅ ተጽዕኖ ያሳድራል። ጓደኛ ሌላው ተጽዕኖ ፈጣሪ ነው። ፍቅር ስትጀምሩ በየቀኑ ሲያገኝሽ የራቃቸው ጓደኞቹ ላያግባባችሁ ይችላሉ። በሁለት ምክንያት፣ አንድ ጊዜ በመሻማት ለአንቺ ቅድሚያ ባለመስጠትና ሁለተኛው ሁሉም እንዲደግፉሽ አንቺ ከጠበቅሽ ሁሉም ጓደኞቹ አንቺን እንዲደግፉሽ እንዲወዱሽ መጠበቅ የለብሽም። ስለዚህ የፍቅር ግንኙነት ጀምረን እንዳንሰለቻች በጊዜ ሂደት ለውጥ እንደሚኖር ማመን፣ ችግርን በሰዓቱ መፍታት፣ ጊዜ ሰጥቶ መደማመጥ፣ በሁሉም እንግባባለን ብሎ ያለመጠበቅ፣ እርስ በርስ በግልጽ መነጋገር፣ የተዘጋ ፋይል ደጋግሞ ያለመክፈት፣ አንዱ የሌላውን ስሜት መረዳት፣ በጓደኞች ተጽዕኖ ስር ያለመውደቅ፣ እኔ ሳይሆን እኛን ማስቀደም። ፍቅር ጽጌረዳ ነው፣ ዘወትር ክብካቤ ይፈልጋል። ፍቅር በሁለት አካላት የሚኖር አንድ ነፍስ ነው። ውድ የፍቅር ቤተሰቦች፣ በፍቅረኞች መሀል መሰለቻቸት እንዳይኖር ምን ማወቅ ይኖርብናል? እውነተኛ የፍቅር ስሜት አጋጥሞሽ ያውቃል? ዛሬም እሱን ታስቢዋለሽ? አስተያየታችሁን ከስር ጻፉልን። Share ና subscribe ለምታደርጉ ምስጋናዬ ወደር የለውም። ለፍቅር ጠቃሚ link ከስር አስቀምጣለሁ።